ብሩኬና ሀይሚ በድጋሜ አንድ ላይ ቪዲዮ አይሰሩልንም ማለት ነው። በጣም ነው ያስጠላይ ማለት ነው። ማርያምን እዴ ብሩኬ እኔም ወደ አዲስ አበባ ሊሄድ ነው፣ ከጓደኞቼ ተለይቼ አልቀመጥም እዚህ ብሎ እንግዲህ ጉዞውን ወደ ሸገር ሊያደርግ ነው ማለት ነው። ተዋዶ መለየት ተላምዶ መለየት እጅግ በጣም ይደብራል። ማርያምን እኔ ሰው ጋር ስቀራረብ መለያየትን እፈራለሁ ማለት ነው። እና ውዶችዬ ለቤቴ አዲስ ከሆናችሁ subscribe እና like አድርጉኝ ማለት ነው። የማዳም ቅመሞችዬ አበረታቱኝ። እንግዲህ ብሩኬ በአሳዛኝ ሁኔታ ከትናንት ወዲያ እነ ማርክ ልንሄድ ነው ሲሉት በጣም ከፍቶት ነበር እና የሆነ አንገቱን ቅልስልስ ድፍት እያደረገ ነበር። እሱም ይሄንን አስቦት እንግዲህ ጉዞውን ወደዛ ሊያደርግ ነው። እናቴን አስፈቅጄ እኔም ሄዳለሁ ባለው መሰረት እሱም ወደ ሸገር ሊገባ ነው ማለት ነው። እኔ ያንን የመሰለ ጓደኝነታቸው አንድም ቀን ይበተናል ብዬ አስቤው አላውቅም። በእርግጥ የሰው ልጅ በህይወት ስንኖር ብዙ ነገሮችን ይገጥሙናል። በትምህርት፣ በስራ፣ በኑሮ አለመመቻቸት፣ በተለያየ ነገር እና ያው መበተን ያለ ቢሆንም ነገር ግን በቃ ከዊና ጋር ከተለያዩ በኋላ በቃ ሄሉዬ ዊና ሲቀንሱ ደግሞ እያለ እያለ አንዳንድ አንዳንድ እያሉ ጭራሹን ተበታተኑ ማለት ነው። በጣም ነው የሚያስጠላው። ብቻ ግን ምንም ማድረግ አይቻልም። ወደ ሸገር ገብተዋል። መልካም የስራ ጊዜ ይሁንላቸው ማለት ነው። እውነት ለመናገር ሀይሚዬ አሁንም ወደ ቡታጀራ ስትመለስ በጣም ነው የሚደብራት። ምክንያቱም ወንድሞቿም የለውም፣ ብዙ ጊዜዋን ከብሩኬ ጋር እንደምታሳልፍ ተናግራለች። ብቻ ግን እንግዲህ ደስ ይላል፣ ሰርተው ይለወጡ። ያው አገራችን ላይ ደግሞ የሆነ ነገር ከታየ ያ ነገር ሁልጊዜ ነው የሚነሳውና አሁን እነ ማርክን ያስቸገራቸው ቢኖር ያው በሄሉ ጋር በተለያየበት መንስኤ በወጣ በገባ ቁጥር ይሄ እንዲህ ነው፣ ለምን እንዲህ ሆነ፣ አንተ እንዲህ ነህ፣ አንቺ እንዲህ ነሽ እየተባለ ያ ነገር ስለሚረብሻቸው እንጂ ሌላ ችግር ተፈጥሮ አይደለም ማለት ነው። እናም እነሱም እንግዲህ ሸገር ገብተው ቤታቸው እያዘጋጁ ነበረ። እውነት ለመናገር ትናንት ፈታ እያረጉ ነበረ። እንግዲህ የኩሽና እቃ ውስጥ ከበት ውስጥ ነበር ልብሳቸውን ሲከቱ የነበሩት ሁለት አዝጎች ማለት ነው። እና በጣም እውነት ወይኔ በጣም ከባድ ነው እኮ ግን እውነት በጣም ያስጠላል። ብቻ ግን ያው እንግዲህ ይለምዱታል ማለት ነው ከቀን በቀን። እና ቅመሞች የ subscribe like አድርጎ እንግዲህ ቡታጀራዎች አንዳንድ እያሉ እየተበታተኑ ነው። ቀጣይ ደግሞ ኤፍሬም ጉዞ ወደ አዲስ አበባ ያደርጋ ማለት ነው። ማና ብሎ ይቀመጥ እና እሱ እንኳ ጎበዝ ልጅ ነው፣ ቤተሰቦቹ ጥሎ አይሄድም። እንዲሁም ሜሉዬ ዛሬ ቤተሰቦቿን ሰብስባ surprise አድርጋቸው ውጭ ወስዳ ጋብዛቸው የእውነት ትለያለሽ ሜሉዬ ማለት ነው።